አንተን ብዬ፣ አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃልህ ልቦናዬ ይብራ። መስማትን እስቆሜ ሰምቻለሁ ቃሉን፣ በሥጋ ነው እንጂ በመንፈስም ሳልሆን፣ ደንዳናውን ልቤን ለውጠው ጌታዬ፣ መጥቻለሁና አንተን አንተን ብዬ፣ አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃልህ ልቦናዬ ይብራ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃልህ ልቦናዬ ይብራ። 30ና 60 100ን እንዳፈራ እንድቃርም አድርገኝ ከሰፊው አዝመራ፣ እንደ ደጋጎቹ እንደ ሐዋርያቱ ጠንካራን አድርገኝ በመንፈስ ብርቱ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃልህ ልቦናዬ ይብራ። አንተን ብዬ፣ አንተን አንተን ብዬ መጥቻለሁና ጌታ ሆይ በቃልህ ልቦናዬ ይብራ። እግዚአብሔር አምላካችን ይክበር ይመስገን። ሁላችንም አረፍ አረፍ እንበል። እግዚአብሔር አምላካችንን እናመሰግናለን፣ እናከብረዋለን። በእውነት እየረዳን፣ እየደገፈን፣ እየጠበቀን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። የሱ ጸጋ የሱ የአምላካችን ምሕረት ረድቶን በተከታታይ ስለ ቤተ ክርስቲያናችን ስለምታስተምረን ወይንም ደግሞ ስላመንነው እምነት፣ ስለምንከተለው ወይንም ደግሞ ስለምንኖረው የእምነት ሕይወት በተከታታይ እየተማርን ነው ያለነው። ባለፉት ሳምንታት እግዚአብሔር አምላክ የሁሉ ፈጣሪ እንደሆነ፣ የሚታየውንና የማይታየውንም ዓለም የፈጠረ እርሱ እንደሆነ ተመልክተናል፣ አይተናል። በተለይ ደግሞ የዛሬ ሳምንት እግዚአብሔር አምላክ እንዴት ዓለምን እንደፈጠረ ተመልክተናል፣ አይተናል። ዛሬ እግዚአብሔር ከፈጠራቸው የማይታዩ ፍጥረታት መካከል ዋናዎቹን እንመለከታለን። እነርሱም እነማን ናቸው? መላእክት ናቸው ማለት ነው። ስለዚህ ማስታወሻ ሰጥቻችኋለሁ ወረቀቱን እና ስለ ነገረ መላእክት እንማራለን። በቤተ ክርስቲያናችን ትምህርት ነገረ መላእክት ራሱን የቻለ ትምህርት ነው። ራሱን የቻለ ትምህርት ነው እና ስለ ነገረ መላእክት እንማራለን። ነገረ መላእክት ምንድን ነው? ምን ማለት ነው? በዚህ በቴዎሎጂ ትምህርት ላይ ምናልባት አንዳንዶቻችሁ የቴዎሎጂ መጻሕፍቶችን ካነበባችሁ angelology ብለው ይጽፉታል። ማለት angel የሚለውን ማለት ከዚያ ጋር ይዘው ማለት ነው። እና ነገረ መላእክት ማለት ስለ ቅዱሳን መላእክት የእግዚአብሔር ቃል እና የቤተ ክርስቲያን አባቶች የሚያስተምሩትን ትምህርት ወይንም ደግሞ የእግዚአብሔር መላእክት፣ ቅዱሳን መላእክት በእግዚአብሔር ሕዝብ ታሪክ ውስጥ ያላቸውን ስፍራ፣ ያላቸውን ሚና የምናጠናበት፣ የምንማርበት ትምህርት ነው። መጽሐፍ ቅዱሳችንን ስንከፍት ገና ከዘፍጥረት ጀምሮ የመላእክትን ሚና እንመለከታለን፣ እናያለን። ማለት ቅዱሳን የሆኑትንም መላእክት እንመለከታለን፣ የወደቁትንም መላእክት እንመለከታለን፣ እናያለን። ለምሳሌ ሰውን የፈተነው ማን ነው? የወደቀው መልአክ ዲያብሎስ ነው አይደለ? ኦሪት ዘፍጥረት ምዕራፍ 3 ላይ ትመለከቱታላችሁ። ወዲያው ዝቅ ብላችሁ ካያችሁ ደግሞ እግዚአብሔር አምላክ አዳምን ከገነት ሲያሳድደው ወይንም ደግሞ አዳምን ከገነት ሲያወጣው ገነትን እግዚአብሔር በምንድን ነው ያስጠበቀው? በመላእክት ነው ያስጠበቀው። ገነትን በመላእክት እንዳስጠበቀ እንመለከታለን፣ እናያለን። ብርሃናውያን በሆኑ መላእክት እንዳስጠበቀ እንመለከታለን፣ እናያለን። እንደገና ደግሞ የመጽሐፍ ቅዱሳችን መደምደሚያ የሆነውን ደግሞ ዮሐንስ ራእይን በምትመለከቱበት ጊዜ ደግሞ ልክ እንደዚሁ ዲያብሎስ ሲታሰር እናያለን። ዲያብሎስ በጥልቁ ሲታሰር እንመለከታለን፣ እናያለን። የእግዚአብሔር የሆኑቱ ደግሞ ከቅዱሳን መላእክት ጋራ፣ ከ24ቱ ካህናተ ሰማይ ጋራ፣ እልፍ አእላፋት ከሆኑት መላእክት ጋራ እግዚአብሔርን ሲያመሰግኑት፣ በዙፋኑ ያለውን ጌታ ሲያመሰግኑት እንመለከታለን፣ እናያለን። ስለዚህ ምን ለማለት ነው? የእግዚአብሔር ሕዝብ ታሪክ ከነዚህ ቅዱሳን መላእክት ጋር የተያያዘ ታሪክ ነው ያለው። ማለት ሩቅ አይደሉም፣ ከኛ ጋር ናቸው ያሉት። እያንዳንዱ እግዚአብሔር የሰራቸውን ስራዎች በምንመለከትበት ጊዜ የእግዚአብሔር ክብር በተገለጠበት ስፍራ ሁሉ እነዚህ ቅዱሳን መላእክት አሉ። ስለዚህ ስለ እነዚህ መላእክት መጽሐፍ ቅዱስ ስለጻፈልን፣ መጽሐፍ ቅዱስ ስላስተማረን ስለ እነሱ ማጥናት አለብን። እንደዚሁም ደግሞ ስለወደቁት መላእክትም ደግሞ ማየትና መመልከት ይኖርብናል። ስለዚህ ይህ ስለ ቅዱሳን መላእክት የምናጠናው ወይንም ደግሞ የምንማረው ትምህርት ምን ይባላል? ነገረ መላእክት ተብሎ ይታወቃል ማለት ነው። በሁለተኛ ደረጃ የምንመለከተውና የምናየው ስለ መላእክት ተፈጥሮ ነው። የመላእክት ተፈጥሯቸው ምንድን ነው? ምንድን ነው ተፈጥሯቸው? የመጀመሪያው አንደኛው የምናየው፣ አንደኛው ልትጨብጡት የሚገባው ነገር ምንድን ነው? መላእክት በእግዚአብሔር የተፈጠሩ ናቸው። ማለት መላእክት ፍጡራን ናቸው። እግዚአብሔር የፈጠራቸው ፍጥረታት ናቸው። ሐዋርያው በቆላስይስ መልእክት ምዕራፍ 1 ቁጥር 15 ላይ ሲናገር ምንድን ነው የሚለው? የሚታዩትንና የማይታዩትን ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። እነዚህ ዙፋናት፣ ጌትነት፣ አለቅነት የተባሉት የመላእክት ስም ናቸው። ወደኋላ እንመለከተዋለን፣ በሰፊው እናየዋለን። እና እግዚአብሔር ነው እነዚህን የፈጠራቸው። እነዚህን የፈጠራቸው እግዚአብሔር ነው። ስለዚህ የሚታየውንና የማይታየውን የፈጠረ አምላክ ብለን ከምናመልክበት ምክንያት አንዱ እግዚአብሔር የመላእክት ፈጣሪ እንደሆነ እንመለከታለን፣ እናያለን። መጽሐፍ ቅዱስ ቅዱሳን መላእክት መቼ እንደተፈጠሩ አይናገርም። ነገር ግን አስተውላችሁ ከሆነ ዘፍጥረት ምዕራፍ 1 ላይ፣ ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። ስለዚህ ሰማይን ፈጠረ ሲል ማደሪያውን ብቻ አይደለም፣ በዚያ የሚገኙትንም ነው። ሰማያውያን የሆኑትን ፍጥረታትንም ጭምር ነው የፈጠረው። በዚህ ምክንያት በቤተ ክርስቲያናችን ትምህርት መሰረት መላእክት ተፈጥሯቸው በዕለተ እሁድ ነው። ስለ ዕለተ እሁድ ስንነጋገር እሁድ ምንድናት ብያችኋለሁ። በፍጥረት ታሪክ ውስጥ የመጀመሪያዋ ቀን ናት ብያችኋለሁ። ስለዚህ በቤተ ክርስቲያናችን ትውፊት መላእክት ተፈጥሯቸው በዕለተ እሁድ ነው። የተፈጠሩትም ደግሞ ግብርም ግብር ነው ማለትም ማለት ነው ከእሳትና ከነፋስ እንደሆነ አባቶቻችን ይናገራሉ። ለዚህ መሰረት የምናደርገው መዝሙር 103 ላይ የሚገኘውን ቃል ነው። ምን ይላል? መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይላል። ስለዚህ እዚህ ጋር የምትመለከቱት መላእክት መንፈስ እና እሳት እንደሆኑ ሲናገር እንመለከታለን፣ እናያለን። አንዳንዶች ደግሞ ምን ይላሉ? ይህ እንግዲህ አንዳንድ አስተያየት የሚሰጡ ናቸው። ምንድን ነው የሚሉት? መላእክት ምናልባትም ከነዚህ ግብርም ግብር ሳይሆን እምኀበ አልቦ ነው የተፈጠሩት፣ ምድራዊ ካልሆነ አካል ነው የተፈጠሩት። ምክንያቱም ከእሳትና ከነፋስ ቢሆን ኖሮ ልናያቸው እንችላለን ብለው የሚናገሩ አሉ። ነገር ግን መጽሐፍ ቅዱስ ግን የሰጠን ፍንጭ መላእክት ማለት አገልጋዮቹን መላእክቱን ወይም መልእክተኞቹን ምን እንደሆኑ የሚያደርጋቸው ነው፣ እሳትና መንፈስ የሚያደርጋቸው እንደሆነ እንመለከታለን፣ እናያለን። የመላእክት ቁጥር ምን ያህል እንደሆነ አናውቅም። መጽሐፍ ቅዱስ የሚነግረን መላእክትን ማንም ሊቆጥራቸው እንደማይችል ነው የሚነግረን። ለምሳሌ ትንቢተ ዳንኤል ላይ ምን ይላል? ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፋትም በፊቱ ቆመው ነበር። አንዳንድ ሰዎች ያንን እየያዙ መጽሐፍ ቅዱስ ላይ የተጠቀሱትን ማለት መላእክትን ለመደመር ለመቀነስና ይሄን ያህል ናቸው መላእክት ለማለት ይሞክራሉ። ነገር ግን መላእክት ማንም ሊቆጥራቸው የማይችል እንደሆኑ መጽሐፍ ቅዱስ የእግዚአብሔር ቃል ይነግረናል፣ ያመለክተናል። የመላእክት ባህሪ ምንድን ነው? ምንድን ነው ባህሪያቸው? ስለ መላእክት ቅዱሳት መጻሕፍት በሰፊው ይናገራሉ። እና የመጀመሪያው አንደኛው ቅዱሳን መላእክት በቅድስናና በንጽህና የተጌጡ ናቸው። ቅዱሱን እግዚአብሔርን የሚያገለግሉ፣ ንጹሑን እግዚአብሔርን የሚያገለግሉ፣ በፊቱ ባለሟሎች ሆነው የሚቆሙ ስለሆኑ ቅዱሳን መላእክት ምንድን ናቸው? ቅዱሳን ናቸው። ስማቸውን ራሱ አሁን ስናገር ራሱ ሰምታችኋል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ስለ ጌታ ዳግም መምጣት በሚናገርበት ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ በሚመጣበት ጊዜ ቅዱሳን መላእክትን አስከትሎ እንደሚመጣ ይናገራል። ስለዚህ መላእክት ዝም ብለው ተራ ፍጡር አይደሉም፣ ቅዱሳን ናቸው። ማለት የተለዩ፣ የነጹ፣ የከበሩ ናቸው። አንዳንድ ሰዎች ስለ ቅዱሳን መላእክት እንደ አጓጉል በሆነ አነጋገር ለመናገር ሲሞክሩ እናያለን። ይሄ ተገቢ አይደለም። ወይም ደግሞ ልክ እንደ ቆሎ ጓደኛቸው አድርገው ለመናገር ይሞክራሉ። ይሄም መጽሐፍ ቅዱስ አያዘው። ለምን? ምክንያቱም የእግዚአብሔር ስም የእግዚአብሔርን ክብር የተሸከሙ ስለሆኑ ቅዱሳን መላእክትን ልናከብራቸው እንደሚገባን የእግዚአብሔር ቃል ይነግረናል። ለእስራኤላውያን ወደኋላ በሰፊው እንመለከተዋለን። ለእስራኤላውያንም የተባለው ይሄ ነው። ስሜን ተሸክመዋልና ነው የተባለው። ስሜን ተሸክመዋልና ተጠንቀቁ፣ ቃሉን ስሙት ተብሎ እንደተነገረ እንመለከታለን፣ እናያለን። የእግዚአብሔርን ክብር የሚገልጡ ስለሆኑ የእግዚአብሔር ክብር በተገለጠበት ስፍራ ሁሉ እነርሱ አሉ። በጣም የሚገርማችሁ መላእክት የተገለጡበትን ስፍራ መጽሐፍ ቅዱስን በሙሉ በምትመለከቱበት ጊዜ ብርሃን ያንን ስፍራ ሲያጥለቀልቀው ታያላችሁ። መላእክት በተገለጡበት ስፍራ በሙሉ ምን አለ? ብርሃን አለ። ስለዚህ በዚህ ምክንያት መላእክትን ብርሃናውያን እንላቸዋለን። ለምን? ምክንያቱም እነርሱ ሲገለጡ ምንድነው አብሮ የሚገለጠው? የእግዚአብሔር ብርሃን ይገለጣል። የእግዚአብሔር ብርሃን ይገለጣል። ያንን ስፍራ ብርሃን ይሞላዋል። የመጽሐፍ ቅዱስ ክፍሎችን ቅዱሳን መላእክት የተገለጡባቸውን ስፍራዎች በሙሉ ተመልከቷቸው። ይሄንን ቃል ታገኛላችሁ፣ ትመለከታላችሁ። ራሱ ሐዋርያው ቅዱስ ጳውሎስም እውነተኞቹን መላእክት ማለት ቅዱሳን የሆኑትን መላእክት የብርሃን መላእክት እንደሆኑ ተናግሯል። ለምሳሌ ሰይጣን ራሱን የብርሃን መልአክ አድርጎ ለመለወጥ ይሞክራል ይላል። ለምንድን ነው እንደዛ የተባለበት ምክንያት? እርሱ ከክፉ ስራው የተነሳ የቀደመውን ባህሪውን ስላጣ የጨለማ መልአክ ነው የሆነው። የጨለማ ገዢ ነው የሆነው። Prince of darkness ነው የሆነው። በዚህ ምክንያት የጨለማ መልአክ ነው፣ የጥልቅ መልአክ ነው። ነገር ግን ቅዱሳን የሆኑት መላእክት ደግሞ የብርሃን መላእክት ናቸው። ስለዚህ ብርሃናውያን መላእክት እንደሆኑ እንመለከታለን፣ እናያለን። እግዚአብሔር ከፈጠራቸው ፍጥረታት መካከል ባለአእምሮዎች የሆኑት rational የሆኑት መላእክትና ሰዎች ናቸው።
ማለት ነው። ባለአእምሮች ማለት ለባውያን ናቸው፣ ሕያዋን ናቸው፣ ነባቢያን ናቸው፣ የሚናገሩ ናቸው፣ የሚያስተውሉ ናቸው፣ ሕያዋን ናቸው። እንዲያውም መላእክት ምንድን ናቸው? ለዘላለም የሚኖሩ ናቸው። ስጋዊ አካል ስለሌላቸው የማይሞቱ ናቸው፣ ለዘላለም የሚኖሩ ናቸው። ስለዚህ ባለአእምሮዎች ናቸው የምንልበት ምክንያት በዚያ ምክንያት ነው። መንፈሳውያን ስለሆኑ፣ መንፈሳውያን ማለት ነው መንፈሳዊ አካል ያላቸው ናቸው። አንዱ እሱ ነው። መንፈሳዊ መንፈስ ናቸው፣ መናፍስት ናቸው መላእክት። ዕብራውያን ምዕራፍ 1 ላይ መናፍስት ይላቸዋል። መንፈስ ናቸው፣ ረቂቃን ናቸው፣ የማይዳሰሱ የማይጨበጡ ናቸው። ስለዚህ ግዑዛን አይደሉም ማለት ነው። የሚዳሰሱ የሚታዩ አይደሉም ማለት ነው። በሌላ በኩል መላእክት፣ ቅዱሳን መላእክት መንፈሳውያን የተባሉበት ምክንያት ከእግዚአብሔር ጋር የማያቋርጥ ግንኙነት ያላቸው ናቸው። ሳያቋርጡ እግዚአብሔርን ሌትና ቀን የሚያመሰግኑ ናቸው። ስለ መላእክት አገልግሎት ስንነጋገር ይህንን እናየዋለን፣ እንመለከተዋለን። እና ያለማቋረጥ እግዚአብሔርን የሚያገለግሉ ስለሆኑ ቅዱሳን መላእክትን ቅዱሳን እንላቸዋለን፣ ብርሃናውያን እንላቸዋለን፣ መንፈሳውያን እንላቸዋለን። መንፈሳውያን ስለሆኑ፣ መናፍስት ስለሆኑ ቅዱሳን መላእክት አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም። ማቴዎስ ወንጌል ምዕራፍ 22 ላይ በምንመለከትበት ጊዜ ጌታ ስለ በትንሣኤ ዘጉባኤ ስላለን ሕይወት በሚነግረን ጊዜ ሰዎች በሙታን ትንሣኤ ጊዜ የሚሆኑት እንዴት ነው የተባለው? እንደ መላእክት ይሆናሉ ማለት አያገቡም፣ አይጋቡም የተባለው። ስለዚህ ቅዱሳን መላእክት አያገቡም፣ አይጋቡም፣ አያገቡም፣ አይጋቡም እና ረቂቃን እንደሆኑ እንመለከታለን፣ እናያለን ማለት ነው። ታዲያ እዚህ ላይ የቅዱሳን መላእክት አገልግሎት ምንድን ነው? የቅዱሳን መላእክት አገልግሎት ምንድን ነው? ካለን